የተወደዳችሁ ውድ ተመልካቾቼ፣ ዛሬ አዲስ ነገር ይዤላችሁ መጥቻለሁ። ፓስተር ቸርነት በላይ እባላለሁ። ምናልባት ለማታውቁኝ ነው። ይሄ አዲሱ የዩቲዩብ ቻናላችን ነው። በዚህ ቻናል ላይ የተለያዩ tip ኦችን እሰጣለሁ። እዚህ ብትጠቀሙ በጣም ደስ ይለኛል። ይህን ደግሞ የተጠቀማችሁ ሰዎች ሌሎች ሰዎችም እንዲጠቀሙ እንድታደርጉበት በእግዚአብሔር ፍቅር ጠይቃችኋለሁ። ምክንያቱ ደግሞ አንድ ነው። ዛሬ ይዤላችሁ የመጣሁት ነገር አንድ ቀን ሁላችንም ማለፋችን አይቀርም፣ እናልፋለን። መቼ እንደሆነ ነው የማናውቀው እንጂ እናልፋለን። የምንኖርበት እድሜ የምንኖርበት ጊዜ በሚገርም ፍጥነት ኢዮብ እንደተናገረው ከፈጣን ሯጭ እንደሚፈጥንበትና ዘመኔ ከሚሮጥ ሰው ይልቅ በጣም ይሸሻል፣ ደግሞ እነሱም መልካምም አይደሉም አለ እና በዚህ በሚፈጥን እድሜያችን አንድ ብለን 10፣ 10 ብለን 30 እያልን እየቆጠርን ድንገት እየጣልን የምንወጣው ዓለም ላይ እየኖርን ያለን ሁላችን። ስለዚህ በዚህ በጣም በአጭር እድሜያችን በአጭር ጊዜያችን የተሻለ ነገር አድርገንበት እንድንወጣ የሚያስችል ትንሽዬ ወደ ልባችን መለስ ብለን እንድናስብ ዛሬ ልጠይቃችሁ እዚህ ተሰይሜያለሁ። ስለዚህ ውድ ተመልካቾቼ የተበላሸ ነገር ካለ ዛሬ አስተካክሉት። የተጣላችሁ ካላችሁ ዛሬ ታረቁ። ያጣመማችሁት ካለ ዛሬ አቃኑት። ያስቀየማችሁት ሰው ካለ ይቅርታ ጠይቁት። ይሄ ቀን ይሄን የምታደርጉበት ቀን ይሆንላችሁ። በዚህ ቀን ይሄን በማድረግ ብቻ ቀሪ ዘመናችሁን ሸላይ ልታደርጉ የምትችሉበትን እድል ታገኛላችሁ። የምንኖርበት ምክንያት ለዚህ መሆን አለበት። የኔ መጽሐፍ ቅዱስ ስለ ዮሴፍ ሲናገር ለዚህ ቤት ከኔ የሚሻል ሰው የለም አለ። በጴጢፋራ ቤት በነበረበት ጊዜ ከኔ የሚሻል ሰው የለም አለ። እኔ ነኝ ያለሁት አሁን አለ። ስለዚህ ሁላችንም እኔ ነኝ ያለሁት ብለን እንድንነሳ፣ መፍትሄው እኔ ነኝ እንድንል፣ ለምኑ ለቤተሰባችን፣ ለማህበረሰባችን፣ ለቤተ እምነታችን እንዲሁም ደግሞ ለሀገራችን እኔ ነኝ ያለሁት መፍትሄ ብለን ብንነሳ በጣም ጥሩ ነው የሚሆነው። ለዚህ ደግሞ መፍትሄ ሌላ መጠበቃችንን ትተን ወደ ራሳችን ተመልሰን ራሳችንን የመፍትሄ አካል መፍትሄ ሰጪ አድርገን ብናስብ የተሻለ ልንሰራ እንደምንችል እሙን ነው። ስለዚህ ሁላችንም በዚህ ጉዳይ ላይ የየራሳችንን ኃላፊነት እንድንወጣ ላስታውሳችሁ እፈልጋለሁ። ዛሬ እኛ ማለት ሰው ማለት ትናንትና፣ ዛሬና ነገ ተደምሮ ነው። በእነዚህ ሶስት ነገሮች ላይ ታጥሮ ያለ በጣም ውስን በአይን በአሁን ታይቶ በኋላ የሚጠፋ እንፋሎት እንደሆነ መጽሐፍ ቅዱስ የሚናገርለት ሰዎች ነን። ስለዚህ ዛሬ ትናንትናችን already እንዳለፈ ትዝታችን ብቻ ሆኖ መቀየር የማንችለው ሆኖ መለወጥ የማንችለው ሆኖ አልፏል። ትናንትናን እያሰባችሁ እየቆዘማችሁ ያላችሁ ሰዎች በቃ የተወቀርነው በትናንትና በዛሬና በነገ ተስፋ ላይ የተመሰረትን ሰዎች መሆናችንን አውቃችሁ ትናንትናን እንደ ትዝታ ትናንትናን ለትምህርት ብቻ ተጠቀሙበትና ከትናንትና ስህተት ተማሩበት፣ ከትናንትና ውድቀት አገግሙበት። ትናንትናን ከትዝታ ውጪ ሌላ ምንም ሊሆን እንደማይችል እወቁና ዛሬ ላይ አቅዱበት፣ ዛሬ ላይ ይኖሩበት፣ ዛሬ ላይ ማድረግ የሚገባችሁን ነገር አድርጉበት። ዛሬ ላይ ነው የተጣላችሁ ታረቁ ምለው። ዛሬ ላይ ነው ያጠፋችሁትን አስተካክሉ እያልኩ ያለሁት። ዛሬ ላይ ነው ይሄን ማድረግ ያለባችሁ። ዛሬ ላይ መደረግ ያለበትን ነገር እንድታደርጉ፣ ዛሬ ለድርጊት የተሰጣችሁ፣ ዛሬ ለተግባር ነው የተሰጣችሁ፣ ዛሬ ለመሆን ነው የተሰጣችሁ። ስለዚህ ዛሬ ላይ ሁኑበት። ምን ልሁንበት? ፍቅር ሁኑበት፣ ታራቂ ሁኑበት፣ እሺ ባይ ሁኑበት፣ የሰላም ሰው ሁኑበት፣ ታጋሽ ሁኑበት፣ ይቅርታ ለመቀበልም ለመስጠትም ready ሁኑበት። ዛሬ የተግባር ቀን የምትፈጽሙበት፣ በተግባር ህይወታችሁን የምታሳዩበት ቀናችሁ ነው። ፓስተር ቸሬ ነገስ ካላችሁኝ ነገ ተስፋ ነው። ነገ ካለፈ ምኞት ነው። ነገ የሚባል ቀን እርግጠኛ የሆንበት አይደለም። ስለዚህ በነገ ተስፋ ወይ ምኞት ላይ ተመስርተን በትናንትና ትዝታ በዛሬ ኑሮ ላይ ተመስርተን የምንኖር በጣም ምስኪን ፍጥረቶች ነን። ስለዚህ እኔ ነኝ መፍትሄው በሉና ተነሱ። ለምኑ? ለቤተሰባችን፣ ለምኑ? ለማህበረሰባችን፣ ለምኑ? ለሀገራችን። ስለዚህ በልዩ ልዩ ስፍራ ላይ ያላችሁ መፍትሄ አምጪ ሰዎች መሆናችሁን አውቃችሁ ለራሳችሁ ያላችሁ ዝቅተኛን ግምት አስተካክላችሁ ሰዎች ስለሆናችሁ በዚህ ኑሮ በሚባለው መተወኛችን ወይም መሰማሪያችን መሬት ላይ ልናደርገው የሚገባንን ነገር አድርገን እንድናልፍ ላስታውሳችሁ እፈልጋለሁ። ስለዚህ ለውጥ እናምጣ፣ መፍትሄ እናምጣ። እኔ መፍትሄ ነኝ ካልን መፍትሄ ለምኑ? ለቤቴ፣ ለተበላሸው ኑሮዬ፣ መፍትሄ ለምኑ? ለማህበረሰቤ፣ እኔ ነኝ መፍትሄ። ስለዚህ መፍትሄ ሊያመጣ የሚችል የችግር ሳቢ አንቴና ሳንሆን ሰላም፣ እርቅን፣ እረፍትን የምንስብ ሰዎች እንድንሆን መፍትሄ አካል ሆነን ራሳችንን እንድናስገኝ እለምናችኋለሁ። ምኑ ጋር ነው ያላችሁት? ልጆች ናችሁ፣ መፍትሄ ናችሁ። ወላጆች ናችሁ፣ መፍትሄ ናችሁ። አስተማሪዎች ናችሁ፣ መፍትሄዎች ናችሁ። መፍትሄዎች ናችሁ። በትምህርት ገበታ ላይ ያሉት ወጣቶች የእናንተ እጅ ላይ ያሉ፣ እንደፈለጋችሁ ቀርጻችሁ ለሀገር መፍትሄ አድርጋችሁ ልታቀርቧቸው የምትችሉበት እድል አላችሁ። የቤተ እምነት መሪዎች፣ አገልጋዮች ናችሁ። በልዩ ልዩ ስፍራ ላይ በተለያየ እምነት ውስጥ ሆናችሁ በስራችሁ መንጋ ያላችሁ፣ በስራችሁ ሕዝብ የያዛችሁ፣ በስራችሁ እናንተን ለመስማት በስራችሁ ወንበር ላይ ቁጭ ያሉት ማህበረሰብ ያላችሁ ሰዎች ናችሁ። እናንተ የመፍትሄ አካል ናችሁ። መፍትሄ እንዲሆን ትውልዱን ልታስተምሩት፣ መፍትሄ እንዲሆን ትውልዱን ፍቅር ልትሰጡት፣ መንገድ ልታሳዩት ያስፈልጋል። ነው ወይንስ የቢሮ ኃላፊዎች ናችሁ? የተቀመጣችሁበት የስራ ገበታችሁ ላይ እናንተ መፍትሄ ናችሁ። ለምታሰማሯቸው የስራ ባልደረቦቻችሁ ስራ የምታዟቸው የምትሰጧቸውን ኃላፊነት በምን ሁኔታ ሊወጡ እንደሚችሉ እያስተማራችሁ ለሀገር መፍትሄ አድርጋችሁ ማቅረብ ትችላላችሁ። በልዩ ልዩ ስፍራ ላይ ያላችሁ እንዲሁም ደግሞ ባለድርሻ አካላት፣ ምሁራን፣ ታዋቂ ሰዎች፣ ኃላፊነት የሚሰማችሁ የሀገሬ ልጆች እናንተ መፍትሄ ናችሁ። እኔ የመፍትሄ አካል ነኝ በሉና ተነሱ። እግዚአብሔር አምላክ እናንተን እንደ መፍትሄ ሊጠቀማችሁ ይፈልጋል። ለምኑ? ለረሃብተኛው እንጀራ እንድትሆኑ፣ ለተጠማው ውሃ እንድትሆኑት፣ ለታመመው ፈውስ እንድትሆኑት፣ ለታረዘው ልብስ እንድትሆኑት፣ ለወደቀው መነሳት ምክንያት እንድትሆኑት እግዚአብሔር እናንተን መፍትሄ አካል አድርጎ ይፈልጋችኋል። ባለሀብቶች ናችሁ፣ ባለሀብቶች ናችሁ። እናንተን እግዚአብሔር የመፍትሄ አካል ሊያደርጋችሁ ይፈልጋል። መጽሐፍ ቅዱስ ላይ ያለውን ታላቁን በመከራ ያለፈውን ባለጠግነቱን የተመሰከረለትን ኢዮብን አስታውሱት። ኢዮብ ተራ ሀብታም አልነበረም። ኢዮብ ተራ ባለጠጋ አልነበረም። ስለ ኢዮብ መጽሐፍ ሲናገር ለአንካሳ እግር ነበርኩ ይላል። ዓይን ለሌለው ዓይን ነበርኩ፣ ለዕውሩ ዓይን ነበርኩ ይላል። ፍትህ ላይ ሲሰማራ ታገኙታላችሁ። ፍርድ ለተዛባባቸው ሰዎች መፍትሄ ሲሆን፣ ዳኛ ሲሆን፣ ፍርድ ሲጓደል ጣልቃ እንደሚገባ ታያላችሁ። ስለዚህ ባለሀብቶች ለድሃው መፍትሄ ሁኑት፣ ለድሃው ድምፅ ሁኑት። ፍትህ ለተዛባበት ለወደቀው፣ አቅም ላጣው አቅም ሁኑት። ማየት ለተሳነው ዓይን ሁኑት። ኢዮብ እንደዚህ ነበርኩ ነው ያለው። መብራቴ ባልጠፋ ጊዜ፣ መንገዴ በቅቤ ይታጠብ በነበረ ጊዜ ለዕውሩ ዓይን ነበርኩ፣ ለመበለቷ ደግሞ ዳኛ ነበርኩ፣ ዳኛ ነበርኩ፣ ለድሃ አደጓ እልል እንድትል አድርጌያለሁ ይላል። ወገኖቼ ዛሬ በልዩ ልዩ የሀብት ማማ ላይ ያላችሁ ሰዎች መፍትሄ ናችሁ። ለምኑ? ለሚያለቅሰው እንባ መታበስ፣ ለወደቀው መነሳት፣ ተስፋ ለቆረጠው ተስፋ መሆን ትችላላችሁ። መሞታችን አይቀርም። ሁላችንም ቀናችንን ጠብቀን መውጣታችን አይቀርም። ስለዚህ እኔ ይህ መፍትሄ ነኝ ብለን እንድንነሳ ጥሪዬን አቀርብላችኋለሁ። መምህራን ተማሪዎቻችሁን፣ ወላጆች ልጆቻችሁን፣ ልጆች ጓደኞቻችሁን፣ የእምነት ተቋማት መሪዎች መንጋችሁን፣ ህዝባችሁን የመፍትሄ አካል አድርጉና አስነሱት። የሚዲያ ተቋማት በልዩ ልዩ ሚዲያ ውስጥ የምትሰሩ የተሰማራችሁ አንድ ቀን ማለፋችሁ አይቀርም። ምንድን ነው አየር ላይ ጥላችሁ የምትሄዱት? መፍትሄ ይሁኑ። የመፍትሄ አካል ሆናችሁ እንድትሰየሙ በዚህ አጋጣሚ ጥሪዬን አቀርብላችኋለሁ። ፓስተር ቸርነት በላይ የሚለው የ YouTube channel ከዛሬ ጀምሮ በይፋ ጀምረናል። የተለያዩ tip ኦችን ቁጭ አደርጋለሁ። በልቤ የሚመጡትን እውነቶች ለማህበረሰብ ይጠቅማሉ ብዬ የማስባቸውን እንዲሁም ለሀገር ለሕዝብ ይሆናሉ ብዬ የማስባቸውን ሀሳቦችን እዚህ ቦታ ላይ ጣል አደርጋለሁ። አብራችሁኝ እንድትዘልቁ፣ አብራችሁኝ ማህበረሰባችን እንድናነቃ፣ እንድናገለግል፣ ድምፅ ለሌላቸው ድምፅ እንድንሆን፣ ላዘኑ፣ ለወደቁ፣ ለሚያለቅሱ፣ ለምስኪኖች ደራሽ እንድንሆን፣ እኔ ነኝ መፍትሄው ብለን እንድንነሳ በዚህ አጋጣሚ ጥሪዬን አቀርብላችኋለሁ። የዛሬው ፕሮግራሜ ይህንን ይመስል ነበር። ስለዚህ ሁላችሁም በአንድ ድምፅ እኔ ነኝ መፍትሄው እንድትሉ፣ እኔ ነኝ ያለሁት እንድትሉ፣ በሕይወት ያላችሁትም ደግሞ እናንተ ስለሆናችሁ፣ የሞቱ ሰዎች መፍትሄ አይሆኑ፣ ያለፉ ሰዎች ትዝታዎች ናቸው። እኛ ነን ያለነው ተረኞች። ለማንም ስራውን አንተውም። ሁላችንም በሀገር ጉዳይ ይመለከተናል፣ የህዝብ ጉዳይ ይመለከተናል ብለን ተነስተን እንደ አቅማችን በፈቀደ መጠን ሁሉ ለህዝባችን ስራ እንድንሰራ፣ ለሀገራችን መፍትሄ እንድንሆን፣ እንዲሁም ደስተኛ የሚያደርገንም ስራ ስለሆነ ለሌሎች ሰዎች መፍትሄ ሆነን ማለፍ እንድንችል እግዚአብሔር ይርዳን። የዛሬውን ፕሮግራሜን በዚህ አበቃው። መልካም ጊዜ ሁላችሁ።